ማንቸስተር ዩናይትድ የክለቡን ፋይናንስ ለማጠናከር በሚል አንዳንድ ውሳኔዎችን ሊወስን እንደሆነ አሁን እየተሰማ ነው የሚገኘው። በተለይ ደግሞ በዘንድሮ የዝውውር መስኮት አንድም እንደዚህ አይነት የፋይናንስ ጥንካሬዎች ተጫዋቾችን እንደ ልቡ እንዳያዛውር አግዶታል። በእርግጥ ይሄ ቀጥታ የፋይናንስ injection ን ላያከናውን ይችላል። ምክንያቱም አሁን ላይ financial fair play ከዛም ባለፈ የ PSR rule ኦች እጅግ በጣም አስቸጋሪ ሆነዋል። ግን ደግሞ የክለቡን ፋይናንስ አንድም የስቴዲየሙን የስያሜ መብት በመሸጥ ሊሆን ይችላል። ከዛም ባለፈ ደግሞ ሌሎችም የብድር አይነት ሂደቶችን በመከወን ክለቡን ፋይናንሱን ለማጠናከር ሰር ጂም ራትክሊፍ አሁን ላይ እየወሰኑ ይገኛሉ እንደዚህ አይነት ውሳኔዎች ላይ። ከዛም ባለፈ እንግዲህ ይሄ ውሳኔ ደግሞ በርካቶችን እንዲሁ ከተቃራኒ ጎን እንዲቆሙ ሊያደርግ ይችላል። ለምሳሌ እንደ ቀድሞ ተጫዋች ኤሪክ ካንቶና ያሉ ሰዎች እንዲሁ ይህንን ሀሳብ ይቃረናሉ። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁ? ይህንን ቪዲዮና ይህንን ፕሮግራም ስትከታተሉ subscribe ማድረጋችሁን እንዳትረሱ። ቻናሉን እስኪ subscribe በማድረግ ቤተሰብ እንሁን። ከዛ ባለፈ like እና share ማድረግም እንዳይረሳ። ይሄንን ቪዲዮም ለበርካታ የማንቸስተር ዩናይትድ እና ለሌሎችም ክለብ ደጋፊዎች ዘንድ እንዲደርስ like እና share እናድርግ። እንግዲህ ይሄንን ጉዳይ እስኪ ዘርዘር አድርገን እንመልከት። ዘ አትሌቲክስ ላይ ነው ይሄንን መረጃ ያገኘሁት። በተለይ ደግሞ ዘ አትሌቲክስ ይሄንን ሀሳብ ዛሬ ዘርዘር አድርጎ ነው የገለጸው። እጅግ በጣም ታማኝ ነው። ከዛም ባለፈ እንግዲህ ሰር ጂም ራትክሊፍ አሁን ላይ የክለቡን ፋይናንስ ለማጠናከር በሚመስል መልኩ እንግዲህ የበለጠ አቅሙን ለማጎልበት እየወሰዱ ከሚገኟቸው አማራጮች መሀል የስቴዲየሙን ስያሜ መብት ለመሸጥ እድሳቱን መከወንን ይሆናል ሲል ነው ዘ አትሌቲክስ የሚጠቅሰው። ከእድሳቱ በኋላ ግን የስም ሽያጩ ሊከወን እንደሚችል ነው የሚገለጸው። ወይም ደግሞ አዲስ የሚገነባ ስቴዲየምም ካለ እንዲሁ እንደማለት ነው እና ክለቡ አሁን የቲኬት ዋጋውንም እንደጨመረ ነው የሚገለጸው። ስለዚህ አንድ የትኬት ዋጋን በመጨመር፣ ሁለት ደግሞ ስቴዲየሙን አድሶ የስያሜ መብቱን በመሸጥ አሁን ላይ ፋይናንሱን ለማደርጀት ያሰበ ይመስላል እና በርካታ ቢሊየን ፓውንድ የሚገመት ፕሮጀክትን ለመሸፈን የሚያስፈልገውን ካፒታል ለማሳደግ የአሜሪካ ባንክን ጨምሮ ከዋና ዋና የፋይናንስ ተቋማት ጋር ዩናይትዶች ውይይትን እያደረጉ እንዳሉ ነው የሚገለጸው። እንግዲህ ማንቸስተር ዩናይትዶች በዚህ ዘገባ ላይ በተነሱት ነጥቦች ላይ አስተያየት ለመስጠት ፈቃደኛ አልሆኑም። ነገር ግን ደግሞ ጉዳዩ ስሜታዊ ያደረጋቸው የክለቡ አንዳንድ ምንጮች ስማቸው እንዳይገለጽ እየተናገሩ ውይይቶች እንዳሉ ግን ደግሞ እስካሁን ምንም አይነት ውሳኔ እንዳልተሰጠ ነው የሚገኙትና ይሄንን መረጃ ነው እያሳወቁ leak እያደረጉ የሚገኙት እነዚህ አካላት። እንግዲህ የአሜሪካ ባንክ አስተያየት እንዲሰጥ ለቀረበለት ጥያቄ ምላሽ እንዳልሰጠና የመሰረተ ልማት ፕሮጀክቱን ለመደገፍ በሚል ገንዘብ ከተበደረ የራትክሊፍ አናሳ ድርሻ ባለቤት የሆነው ክለብ ወይም ኢኒዮስ አዲስ ዕዳ መሸከሙ የበለጠ ሸክሙ ሊከብደው እንደሚችል እንዲሁ ደግሞ ሸክሙን ሊሸከም ስለመቻሉ ግልጽ ስላይደለም ነው የሚገለጸው በዘ አትሌቲክስ ላይ። በ March ወር ሁለተኛ ሩብ ላይ የታየው የዩናይትድ የ financial ውጤት ክለቡ አሁንም ከመሸጡ በፊት የዝውውር ክፍያ እዳ ያለበትን ገንዘብ ሳይጨምር በአጠቃላይ ወደ 653.3 ሚሊዮን ፓውንድ እዳ እንዳለበት ነው የሚገለጸው። እንግዲህ የግሌዘርስ ቤተሰብ የክለቡ ብቸኛ ባለቤቶች በነበሩበት ሰዓት ለራትክሊፍ አክሲዮን ሲሸጡ የክለቡን የስራ ማስኬጃ ቁጥጥር ለእንግሊዛዊው ነጋዴ ከማስረከባቸው በፊት ነበረ ይሄ የሆነው። ይህም ማለት የዝውውር እዳቸውን ሳይጨምር ማለት ነው ይሄን ያህል ቁጥር የተመዘገበው። እንግዲህ ከ financial ውጤቶች መሀልም ከ238 ሚሊዮን ፓውንድ ወደ 120 ሚሊዮን ፓውንድ ያህሉ በ infrastructure ግንባታ መልክ cash inject ለማድረግ ነው ቃል የተገባው እና ለዩናይትድ revolving loan ላበደረው የብድር ተቋም ገንዘቡን ለመክፈል ጥቅም ላይ ሊውልም ይችላል ይባላል። እና የዩናይትድ አመክንዮ ምናልባት በከፍተኛ ወለድ credit ላይ ያለውን እዳ መቀነስ፣ በቀጣይ በአነስተኛ የወለድ ተመን በተለየ ዘዴ ገንዘብ እንዲበደሩና ለመሰረተ ልማት ኢንቨስትመንት መልሰው እንዲጠቀሙበት ያስችላል ነው የሚባለው። ወደ 114 ዓመት ነው ያስቆጠረው ኦልድትራፎርድ። ከዚህ በፊት የስቴዲየም የስያሜ መብቱ ተሽጦ አይታወቅም እና ከጥንትም ጀምሮ ኦልድትራፎርድ ነው የሚባለው። ስሙን ጠብቆ የቆየ ስቴዲየም ነው። በአውሮፓና በዩናይትድ ስቴትስ ያሉ የስቴዲየሞች ከዋና ዋና ብራንዶች ጋር ለረጅም ጊዜ ሲገናኙ በእንግሊዝ ውስጥ እንግዲህ ደጋፊዎች የስቴዲየሞችን ስም ታሪክ ከፍ አድርገው ነው የሚመለከቱት ይባላል። እና እንደ አርሰናል ኤምሬትስ ስቴዲየም ወይም የማንቸስተር ሲቲ ኢትሃድ ስቴዲየም ያሉ በቅርብ ጊዜ የተገነቡ ስቴዲየሞች ብዙ ጠቃሚ የስያሜ መብት ኮንትራቶችን መውሰዳቸውን እናውቃለን። እና በእያንዳንዱ ሁኔታ አየር መንገዶቹ የስቴዲየሙን ስያሜ ብቻ ሳይሆን የፊት ለፊት የማሊያ ስፖንሰርነት መብቶችንም እንዳገኙ ይታወቃል። እድሳት በሚደረግበት ጊዜ እንግዲህ አንዱ አማራጭ ዩናይትድ ኦልድትራፎርድ የሚለውን ስም ማቆየት ሊሆን ይችላል። ነገር ግን ተዛማጅ አጋር እንዲኖረው መፈለግ ሌላኛው አማራጭ ሆኖ ሊገኝ ይችላል። English National Arena ለምሳሌ ይሄ ዌምብላይ ስቴዲየም ብለን የምንጠራው ማለት ነው፣ ከኔትወርክ አቅራቢው EE ጋር በመስራት በአመት 10 ሚሊዮን ፓውንድ ክፍያ ከ EE ይቀበላል። እና EE ማለት Everything Everywhere ማለት ነው። የቴሌኮሙኒኬሽን company ነው ምናልባት ለማታውቁትና EE ለስቴዲየሙ የሞባይል ትኬት መፍትሄዎች እንዲሁም የተሻሻለ የሞባይል ኔትወርክ ተደራሽነትን እና የዋይፋይ ግንኙነትን የሚያቀርብ company ነው። እና ዩናይትድም የዚህን አይነት አካሄድ ሊከተል ይችላል ይባላል። እና ክለቦች ከስፖንሰር ጋር በማያያዝ የስቴዲየሞችን ባህላዊ ስሞች እየቀየሩ እንደሆነ ነው አሁን ላይ የምንመለከተው። እንደ ስፖቲፋይ ካምፕ ኑ ማንሳት እንችላለን በባርሴሎና ቤት ውስጥ፣ ወይም ይሄ በክሪኬት ሜዳዎች ላይ በማንቸስተር የሚገኘው የኤምሬትስ ኦልድትራፎርድ እና በለንደን ኪያ ኦቫል የሚባሉት ይጠቀሳሉ እንደ አብነት። አዲስ ግንባታ ካለ ግን ዩናይትድ በ10 ሚሊዮኖች የሚቆጠር ፓውንድ በያዘበትና ተስፋ ባደረገበት ቢዝነስ ሙሉ ለሙሉ ስሙን ለመሸጥ ክፍት እንደሆነ ነው የሚገለጸው። ዩናይትድ እድሳት ወይም አዲስ ግንባታ እንዴት የገንዘብ ድጋፍ ለማድረግ እንዳሰቡ እስካሁን ግልጽ አይደለም። ነገር ግን ደግሞ የግሌዘርስ ቤተሰብ የዩናይትድን ምኞቶች በራሳቸው ገንዘብ የመደገፍ ፍላጎት በጭራሽ እንዳላሳዩ ነው የሚገለጸው። እና ምን አይነት ባለቤቶች እንደሆኑ ራሱ አንዳንድ ጊዜ ትዝብት ውስጥ እንዲገቡ ያስገድዳል። እና የራትክሊፍ ኢኒዮስ ግን የህዝብ ገንዘብና የግል አጋሮችን ድብልቅ ወይም ይሄ mixture ድጋፍ ይፈልጋል ማለት ነው። Sponsorship ኡ በዚህ ሁናቴ እንዲደረግ በረጅም ጊዜ ውስጥ ግን የወጣውን ወጪ ለመመለስ የስቴዲየሙን ስያሜ መብት መሸጥ አንድ መፍትሄ ሊሆን ይችላል። ከዛ ባለፈ የትኬት ዋጋ ጭማሪ ሌላኛው መፍትሄ እንደሚሆን ነው እንዳልኳችሁ የተጠቀሰው። ዩናይትድ የ2024/25 የውድድር ዘመን ትኬቶች ዋጋን በ5 በመቶም እንደሚጨምር ነው የተገለጸው። ለ2022/23 በ2022/23 የነበረው 5% ጭማሪን ካስተዋወቁ በኋላ 11 ተከታታይ season ኦች የዋጋ ቅነሳዎች ነበሩና ከዚያ በኋላ የውድድር ዘመን ትኬቶችን ሲያስቀምጡ ይሄ ሁለተኛው ጭማሪ ነው። ነገር ግን ደግሞ ከፍተኛ የስቴዲየም ፕሮጀክት ሲኖር ዩናይትድ አሁን የፕሮጀክቱን ወጪዎች ለመቆጣጠርና ቡድኑ በሜዳ ላይ ተወዳዳሪ እንዲሆን የሚያስችል ገቢ ከፍተኛ እንዲሆን ለማድረግ ተጨማሪ የቲኬት ዋጋ ጭማሪን እያሰላሰሉ እንደሆነ ነው እየተገለጸ የሚገኘው። ኦልትራፎርድ በአርሰናልና በማንቸስተር ዩናይትድ ጨዋታ ቀን በዝናብ የተነሳ የስቴዲየሙ ጣራ ሲያፈስ ከተጋለጠበት በግንቦት ወር ላይ የዩናይትድ ስቴዲየም እቅዶች የበለጠ ትኩረት እንዲሰጡት አድርጎ ነበር። እና ራትክሊፍም ቢሆኑ አስቀድሞ የተናገሩት ነገር ነበረ። በንግግራቸው ወቅት እንዲሁ እንደ ፏፏቴ ሲመስሉት ነበረ። FFP በተጠናከረበትና ክለቦች ኪሳራቸውን በፕሪሚየር ሊጉ እንዲሁም ደግሞ በዩኤፋ በቅርበት ክትትል በሚደረግበት ሰዓት ከምርጥ ደረጃ ስቴዲየም የሚገኘውን ገቢ ማመቻቸት አስፈላጊ መሆኑን ነው አበክረው የተናገሩት እኚህ ሰው። የኦልትራፎርድ እድሳት ወደ 1 ቢሊዮን ፓውንድ ሊፈጅ እንደሚችልም ነው የገመቱት። እና ይሄ ሁኔታ ዩናይትድ እስከ 80 እና 90 ሺህ ሰዎች ድረስ ያለውን አቅምም ባገናዘበ መልኩ ምናልባት ወደ እድሳት ከተገባ በዚህ መልኩ ሊታደስ ይችል ይሆናል። አዲስ የሚገነባ ስቴዲየም ግን የሚታሰብ ከሆነ እስከ 2 ቢሊዮን ፓውንድ ድረስ ወጪ ሊኖር እንደሚችል ነው የሚጠቅሱት። ራትክሊፍ እንግዲህ ከዚህ በፊትም እንደተናገሩት ከሆነ ሰሜናዊውን ዌምብሌይ መገንባት እንደሚፈልጉ ነው ወይም ይሄንን ለመፍጠር ያላቸውን ፍላጎት ነው ያሳወቁት። እና የለንደን 2012 የኦሎምፒክ ጨዋታዎች አዘጋጅ ኮሚቴን የመራውን ሴባስቲያን ኮህ ከዛም ባለፈ የኦልትራፎርድ እድሳትን የሚያጣራ ግብረ ኃይል እንዲመራ አስመዝግበውታል ማለት ነው። እንዲሁ የቀድሞ የዩናይትድ ካፒቴን የሆነው ጋሪ ኔቭልም እንዲሁ አባል ነው። ከዛ ባለፈ የታላቁ ማንቸስተር ከንቲባ አንዲ በርንሃም፣ የትራፎርድ ካውንስል ዋና ስራ አስፈጻሚ ሳራ ቶድ ይገኙበታል። በዚህ ልክ እንደ ኮሚቴ የተቋቋሙ ናቸው ማለት ነው። እና ግብረ ኃይሉ ፕሮጀክቱን እንዴት ፋይናንስ ማድረግ እንደሚቻልም መመርመር አንዱ ስራው ነው።
አዲስ ስቴዲየም ለመገንባትና ወይም ደግሞ ሰፋ ያለ የእድሳት እቅድ ተጨማሪ የፋይናንስ አጋሮች የሚያስፈልጋቸው ሊሆኑ የሚችሉ የተለያዩ የግል የገንዘብ ድጋፍ ምንጮችንም እንዲሁ ይዳስሳሉ ማለት ነው። እና በግንቦት ወር ራትክሊፍ በቅርቡ ጠቅላይ ሚኒስትር ሊሆኑ ከሚችሉት የሌበር መሪ ሰር ኪር ስታርመር ጋር እንደተገናኙ፣ ስቴዲየሙ እምቅ የሆነ የስፖርት፣ የመዝናኛ ከዛም ባለፈ የንግድ ማዕከል እንዲሆን በቀረቡት ሀሳቦች ላይ እንደተወያዩ ነው ዘ አትሌቲክስ የሚያሰፍረው። የራትክሊፍ የቀድሞ የህዝብ የገንዘብ ድጋፍ ጥሪ ከዩናይትድ ስቴዲየም ይልቅ ሰፊውን አካባቢ እንደገና ማደስን የሚያመለክት ሲሆን ይህ ደግሞ የማንቸስተር ከንቲባ በርንሃምን አበረታቷቸዋል እና ራትክሊፍ በሞናኮ ውስጥ ነው የሚኖሩት። ይህንን በማሰብ ህዝቡን የተወሰነ ማሳመንን ሊፈልግ ይችላል ብለው ያስባሉ። የዩናይትዱ ተቆጣጣሪ ባለአክሲዮኖች የግሌዘርስ ቤተሰብ በባለቤትነት ጊዜ ከክለቡ ወደ 166 ሚሊዮን ፓውንድ በላይ ያወጡ ሲሆን በቅርቡ ደግሞ ከራትክሊፍ ወደ 1.3 ቢሊዮን ዶላር ከክለቡ 27% ያህሉን አግኝተዋል ማለት ነው። በ2022 ከአትሌቲክስ ጋርም ሲነጋገሩ የዩናይትድ ታዋቂው የፊት አጥቂ የሆነው ኤሪክ ካንቶና የዩናይትድ የስም መብት ማጣት እጅጉን እንደሚያንገበግበውና ዩናይትዶች የስያሜ መብታቸውን ከሸጡ እግር ኳስን ለዘላለም አቆማለሁ ሲል መናገሩ ግርምትን አጭሯል። ካንቶና ከዩናይትድ ጋር ባሉ የ marketing campaign ጋር መሳተፉን እንደሚቀጥል፣ በቅርብ ጊዜም ስናፕድራገን የሚሰኘውን ስፖንሰር በማሊያ ፊት ገጽ ላይ እንዲወጣ በማመቻቸት መልኩ ሲያግዝ ነበረ። እንግዲህ ካንቶና አሁን ሁሉም ስቴዲየሞች ኤምሬትስ ወይም አሊያንዝ ይባላሉ። እነዚያን ስቴዲየሞች እንደ አርሰናልና ዌስትሃም የክለቡን የነፍስ እንዲሁም ደግሞ ታሪካቸውን አሳጥተዋቸዋል ስያሜ መብታቸውን መሸጣቸው። ለምሳሌ እኔ እኮ ሃይበሪ ላይ፣ አፕተን ፓርክ ላይ ባሉ አሮጌ ስቴዲየሞች ላይ ተጫውቻለሁ። ያ ደስ የሚያሰኝ ነበር። የክለቦቹን ታሪክ የክለቦቹን ነፍስ አያሳጣም ነበር ሲል ነው የሚያሰፍረው ሀሳቡን። እና ከአንዳንድ የአርሰናል ደጋፊዎች ጋርም ሲነጋገር በተለይ ደግሞ እነዛ ደጋፊዎች አሁን ላይ ያለውን ስያሜ ኤምሬትስን እንደሚጠሉት እንደሚነግሩት ነው የተናገረውና እነዚህ ደጋፊዎች የክለቦቻቸውን ነፍስ አጥተዋል ሲል ነው የበለጠ conservative በሆነ መልኩ ሀሳቡን የሚሰጠው። እንደ እድል ሆኖ ኦልትራፎርድ አሁንም ኦልትራፎርድ ነው ሲል ነው የሚናገረውና አንፊልድም ቢሆን አሁን አንፊልድ ነው። ነገር ግን ኦልትራፎርድ በ brand የሚጠራ አዲስ ስቴዲየም እንደሚሆን መገመት ትችላለህ ወይ ሲል መልሶ ጋዜጠኛውን ይጠይቀዋልና አንድ ቀን እንዲህ ካደረጉ ግን እኔ በጣም በማዘን የዩናይትድ ደጋፊነቴን አቆማለሁ፣ ለዘላለምም እግር ኳስ እንደማቆም ነው የምናገረው ሲል ኤሪክ ካንቶና ይናገራልና እባካችሁ ይሄንን ስቴዲየም ኔስትል ወይም አማዞን ብላችሁ እንዳታስጠሩት፣ ኦልትራፎርድ አሁንም ኦልትራፎርድ ነው ሲል ይማጸናል ኤሪክ ካንቶና። ለማንኛውም እንግዲህ ማንቸስተር ዩናይትድ አሁን ፋይናንሱን ለማጠናከር እንደዚህ አይነት ውሳኔዎች ላይ እየገባ ነው የሚገኘው። እናንተስ ምን አይነት ሀሳብ ይኖራችኋል? በዚህ ሀሳብ ትስማማላችሁ ወይ? Comment section ላይ ሀሳባችሁን ማስፈር ትችላላችሁ። እንግዲህ ሰር ጂም ራትክሊፍ ፋይናንሳቸውን ለማጠናከር እየወሰዱ ያሉት እርምጃ ከነማን ጋር ያቃቅራቸዋል? ማንንስ ያስደስታል? አብረን የምንመለከተው ነው የሚሆነው። ለማንኛውም ይሄንን ፕሮግራም ስትከታተሉ፣ ይሄንን ቪዲዮም እንዲሁ ስታዩ ቻናሉን subscribe በማድረግ አበረታቱን። ከዛም ባለፈ like እና share በማድረግ ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ደግሞ በሌላ ርዕስ እንገናኛለን። መልካም ጊዜ።